ሰባዎቹ የሚጠጉ የሚመስሉ አንድ አረጋዊ
ልጄ
አሉት አስተናጋጁን፣
የገዛውህን መድኃኒት ይዤብህ መጣሁ። እባክህን የሰጠኸኝን ወስደህ።
አላስጨረሳቸውም። ግድግዳው ላይ ወደ ተለጠፈ ጽሑፍ አመለከታቸው። የተሸጠ መድኃኒት አይመለስም። አረጋዊው በለሰለሱ ቃላት መማፀን ያዙ። ዞር በል ሰውዬ፣ ስራ ልስራበት፣ ለንቶ ፈንቶ ጉዳይ የማባክነው ጊዜ የለኝም አለ ቁጣው እየተወለደ። ዛሬ በዚህ ሰውዬ እንድጨቀጨቅ ተፈርዶብኛል በል።
እባክህን ልጄ፣ አሳፋሪ ነገር ደርሶብኝ ነው። ዘመድና እድር የሌለኝ ከርታታ ሽማግሌ ስለሆንኩ እንጂ
አሉት ትሁት በሆነች ፈገግታ ሊያባብሉት እየሞከሩ።
ቅናሽ ዋጋ ብትከፍለኝም
ይሄ ሰውዬ ነካ ያደርገዋል በል አለና ሌሎች መድኃኒት ገዢዎችን ያስተናግድ ገባ። ከያዙ አይለቁ።
ድህነት ቢፈትነኝ ነው ልጄ
አሉ ያደፈና የነተበ ነጠላቸውን እያሳዩት። ነጠላው ከሰውነታቸው በከፋ ሁኔታ ያረጀ ኮታቸውን ደብቆላቸዋል።
አቅሜ ደከመ ባይሆን ኖሮ
አሉት ጫማ ካገኘ የከረመ እግራቸውን እያዩ።
ያያለ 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 ሆዴ ምን ጎርሶ እንደዋለ።
አንዲት ተስተናጋጅ አልመልስም ካለ አልመልስም ነው፣ ለምንድን ነው የሚነዘንዙት? አለች በሚነጫነጭ ድምፅ። ይሄ እኮ ፋርማሲ እንጂ አዛውንቶች የሚጦሩበት የድኩማን መርጃ ድርጅት አይደለም። አነጋገሯን ያልወደደው የሚመስለው ሌላኛው ጎልማሳ ደግሞ መድኃኒቱን ሙሉ በሙሉ የገዙት ከዚህ መደብር ነው የሚል ጥያቄ አመጣ።
አዎ፣ ዶክተሩ ጽፎ በሰጠኝ መሰረት
ብለው መለሱለት። ምን ያህል ፈጀቦ?
72 ብር ከ85 ሳንቲም። መድኃኒቱን ወስዶ ግማሹን እንኳ ቢሰጠኝ ምን አለበት?
አሉ በሐዘኔታ።
የሁለታችንንም የጋብቻ ቀለበት አስይዤ ነው ከማምነው ሰው የተበደርኩት።
መድኃኒቱን ለምን መመለስ ፈለጉ? አሉ ዘንቢል ያንጠለጠሉ አንዲት አሮጊት። በዚህ ጊዜ አስተናጋጁ ጣልቃ ገባ። ባህላዊ ሕክምና ብትከታተል ኪስ እንደማያራቁት ገብቷቸው ይሆናላ። ወይ ጸበል ሊያስጠምቋት ወይ ደግሞ።
አይ ልጄ፣ ጉዳዩን ብታውቀው ኖሮ ያፌስክበት ምላስህን ታፍርበት ነበር
አሉ እምባ እየተናነቃቸው።
መድኃኒቱን ምን ላድርገው? ልዋጠው ወይስ ሽንት ቤት ልጨምረው?
ለባለቤቴ ነው የምገዛው ብለውኛል ነበር። በጠና ታማለች። የዕድሜ ጀንበር እየጠለቀ ባለበት ሰዓት ለእህል ያላነሱና ለትምህርት ያልደረሱ 3 ልጆች በትናብኝ እንዳትሄድ ጸልይልኝ ብለውኛል ነበር።
ማለቱንስ ብዬ ነበር ልጄ፣ ብዬህ ነበር።
እና ሩብ ሰዓት ያህል እንኳን ሳይቆዩ ሐሳቦን አሰርዞ የገዙትን መድኃኒት የሚያስመልስ ምን ተአምር ተፈጠረ? ቅድም የማይመለከተኝን ነገር ሲዘላብዱልኝ ነበር እኮ። አረጋዊው አንገታቸውን ደፉ። እኮ ምን የሚፈጠር ነው?
ቤቴ ሳልደርስ ነው አንተ ዘንድ የመጣሁት።
ለምን? አሉ ሌሎቹ።
ሰፈርተኞቼ ደጄ ላይ ሲጯጯሁ አየው። ባለቤቴን በሕይወት ልደርስላት አልቻልኩም
አሉ አረጋዊው ድምፃቸው እየሻከረ እንባቸው እየወረደ። መድኃኒት ሻጩ ፊት ላይ ጸጸትና ድንጋጤ እየታየ ድፍን 100 ብር አውጥቶ በሻካራ እጆቻቸው ላይ አኖረ። ሌሎቹም ኪሶቻቸውን ይፈትሹ ጀመር።
የባርካችሁ ልጆቼ፣ ከፍን መግዣ ስላልነበረኝ እንጂ።
እምባ ተናነቃቸው። መንሰቅሰቃቸውን እየቀጠሉ ወጡ። ጸጥታ።
መለየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው።